ነው የራስሽ ስሜት ብቻ የምታራምጂው?
ኧረ በእናትህ ከአንተም ብሶ ታወራለህ እንዴ? እንደፈለግኩ ባረግስ አንተ ምን ያገባል? አቡ እንዲህ ማለት ነበር። ምን ይመስላል? በእናታችሁ ምን ያስደነግጥሽ?
ማነሽ አንቺ?
እኔን እንኳን አታውቂኝም። የኪንጎ ሚስት ነኝ። አደይ ነው ያለችው።
አደይ፣ እኔም እየፈለግኳት ነበረ፣ ግን ለምን ፈልገሻ ነው?
ልቀጠቅጣት።
አደይ እኮ ብረት አይደለች የምትቀጠቅጫት። አደይ ሰው ናት።
እና ሰው ሲቀጠቀጥ አይቼ አላውቅም እያልሽኝ ነው?
አልገባኝም።
ቆይ አደይ ምንሽ ነች? እህቴ እንዳትይኝ።
ነው ዴቪ።
ምግብ እንደሆነማ አይቼዋለሁ፣ ግን ማን የሰራው?
እኔ ነኝ የሰራሁት።
እኮ አንቺ ምግብ ሰርተሽ?
አዎ በጣም አሪፍ ነው። ቅመሰውና የማትወደው ከሆነ ትተዋለህ።
ፍቅር በእናትሽ አስቀምጪውና ውጪ። እንዴት እንዳስጠላሽ የምታውቂ።
ዴቭ፣ እኔ ደግሞ በጣም ነው የናፈቀኝ። ታውቀዋል፣ ግን በጣም እየጠፋ እኮ ነው። አንተም ማግኘት አልቻልኩም።
ፍቅር ይኸውልሽ፣ አደይን ሳባራት ዴቪ ይረሳታል ብለሽ ከሆነ በጣም ተሳስተሻል።
ቆይ አሁን አደይን ማንሳት ለምን አስፈልግ?
ፍቅር በእናትሽ ውጪ።
ወዴት ነው የምወጣው?
ወደ ፈለግሽበት።
እሺ በቃ አትናደድ፣ እወጣለሁ።
እንዴት ነሽ የኔ አበባ?
ደህና ነኝ። አንተን ፍለጋ እኮ ነው የምዳክረው። ቆይ ቤት የት ነው?
ቤቴ ላሳይሽ እንሂድ።
አይ ነገሩን ነው እንጂ ምንም አንሂድ።
እሺ የኔ አበባ ደህና ነሽ?
ደህና ነኝ። አሹ ግን በጣም ተናዶብናል።
አሹን ተይው፣ በጣም እያበሳጨኝ
ምንድን ነው እሱ?
ይኸውልሽ እንዳዞርሽ ይኸውልሽ ቀስ
ደህና ነኝ። እንዴት ነሽ?
ደህና ነኝ። ሳላስፈቅድ ስለመጣሁኝ ደግሞ በጣም ይቅርታ። ዳይመንድ እዚህ የለም እንዴ?
የለም ግን ይመጣል።
ሮማን እዚህ ያለች መስሎኝ ነበር።
ኧረ አልመጡም። ያው አብረው ነው የሚሆኑት። አንቺ ግን ዛሬ እንዴት መጣሽ?
ዳይመንድ እና ሮማንን ፈልጌ ያልኩ እኮ ኪንጎ።
እሺ አደይ፣ ስለመጣሽ ደስ ብሎኛል። የሆነ የሚበላ ነገር ላምጣልሽ።
ከለሊ ቤት ነው የመጣሁት። አትጨነቅ ኪንጎ። ወይ በቃ የሚቆይ ከሆነ
የማይበገረውና ሽንፈት የማይወደው ጫኔ ዛሬ ላይ ሽንፈት ተከናነው እያለ ይገኛል። ውድ ባለቤቱ የሚወዳትና የሚያፈቅራት ወደ ከተማ ኮብልላ መሄዷን ሰንበትበት ብሎም ሰምቷል መሰለኝና ማርገዟንም በዛው ሾክ ብለውታል። አሁን ላይ ዱላውን ይዞ እየተመረኮዘ አካኪ ዘራፍ እያለም ይገኛል። በሌላ በኩል ፍቅርና አደይ ሊስማሙ አልቻሉምና አደይ ሌላ ቦታ ልትገባ ስራ እያፈላለገች ትገኛለች። በሌላ በኩል ንጉሴን አትንኩብኝ ያለሱ መኖር አልችልም ትላለች ቅምጥል። የመጣውና የሄደው በሙሉ እኔ አደይን ፈልጋታለሁ፣ እገላታለሁ፣ እሷን እንዴት ያፈቅራታል በማለት አለያዥ ለገናዝ አስቸጋሪ ሆናለች። ሰላም ጤና ይስጥልኝ የቻናል ቤተሰቦች በመላው ዓለም ያላችሁ እንደምን አላችሁልኝ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። አሹና ዳይመንድ አንገት ለአንገት ገጥመው አሁን ልቦና ያውቀዋል ከዚህ በፊት ምን እንደነበረ አሁንም ምንም የተፈጠረ የለም፣ የበራውን ነገር አይተህ ነው የምትደነፈው በማለት ሁሉን ነገር ይነግረዋል። ደመቀ እያለ አሹ በተደጋጋሚ እየጠራ በጣም ዋጋ የከፈለላትን ሚስት እያኮበለላት ይገኛል በማለት ሁለታቸውም አንገት ለአንገት ገጥመዋል። ብቻ ግን ያሸነፈም የለም፣ ሁለታቸው እንደሚያፈቅሯት ከልጅነታቸው ሁሉን ይህ ነገር ያልተዋጠለት ንጉሴ ቁጭ አርጎ አሹን ጠይቆታል። ስለ ሮማን ያለው ነገር ምንድነው? አንተ ለምንድነው እንደዚህ የሆንኸው? ብሎ ሲጠይቀውም እኛ ከልጅነታችን እንወዳት ነበር በማለት ሁሉን ነገር አፍረጥርጧል። እንግዲህ ሰውየው ከመቀማቱ በፊት እኛ ሁለታችንም በልጅነታችን እናፈቅራት ነበረ እያለ የሆነውንና የተፈጠረውን ነገር ግልጽና ፍንትው አድርጎ ይነግረዋል። ንጉሴና አደይ ግንኙነት እንዳላቸው የሰማችው ቅምጥል አደይን ደብድባት ነበረ። ከደበደበቻት በኋላ አደይ እጅጉን ተስፋ ቆርጣ ሁሉም ነገር አስጠልቷት ሁሉም ነገር ጨለመብኝ ትላታለች። መከረኛዋ ሊሊም ይህን ተስፋ ቆርጠሽ ማየት አልፈልግም፣ ወደ ቤትሽ ተመለሽ ስትላትም ፍቅር ሌላ ሰራተኛ አስገብታ እኔን ልታስገባኝ አልቻለችም ትላለች።
እንግዲህ ነይ በቃ ከኔ ቤት ስትላትም የእናንተ ጥገኛ መሆን አልፈልግም ስራ ፈልጌ እገባለሁ ስትላትም ከኔ ጋር ቆይ ከዛ በኋላ ስራ ፈልገሽ ትገቢያለሽ በማለት ወደ ቤቷ ይዛት አምርታለች። ብቻ ከመሄዳቸው በፊት ግን ቀለበት እንደተደረገላት ሁሉን ነገር እየነገረቻት ነው። ሊልዬ ቀለበቱን አደረገልሽ ወይ? በጣም ደስ ብሎኛል፣ የሚያፈቅርሽና የሚወድሽ ስላለ በጣም ደስ ብሎኛል እያለች በመሃል ብዙ ነገር አውርተዋል። ጫኔ የእሳት ጎርሶና እሳት ለብሶ ወደ አደይ እናት ቤት እያንጃበበ ይሄዳል። እሱም ምንም ነገር ሳያንኳኳ ገበት ይላል። ከብት እንኳን ወደ ጓዳው ሲገባ እኮ እምቧ እያለ ይገባል። አንተ እንዴት ዝም ብለህ ትገባለህ? በማለት ጥያቄም ጠይቀዋለች። እንግዲህ አሹ ከከተማ ወስዶ አስረግዞብኝ ነበር ባለቤቴም በማለት ጥያቄ አንስቶላታል። ማነው ደግሞ እንደዚህ ያለህ በማለት ሁሉንም ነገር በመናደዷ ምክንያት እሱ ባልዋለበት እንደዛ አትበል በማለቷ ሁሉንም ነገር ያለውንና የምታውቀውን የሰማችውን ግልጽ ፍንትው አድርጋ ትነግረዋለች። እሱም እንደሌላው ጊዜ ሳይወራጭ በጥሞና እየሰማትም ነበረ። እንግዲህ የገዛ ጓደኛ ዋሽቶህ ነው በማለት ትነግረዋለች። እሱ ደግሞ ምንድነው ሲላትም የገዛ ጓደኛህ ነው ጽንሱን ያስወረደባት ያረገዘችውም ካንተ ነው ይህን የሰማው ጫኔ እጅጉን አላስቻለውምና ለካ ጓደኛዬ ነገሮችን ሲሸራረብ የነበረ እራሱ አድርጎት ነው በማለት ዱላውን እያወራጨ ወጥቶ ይሄዳል። ንጉሴና ቅምጥል አንገት ለአንገት ገጥመው ሁሉንም ነገር ንገረኝ፣ አደይን ታፈቅራታለህ ወይስ አታፈቅራትም ያለ ቁርጥ ያለ መልስ ንገረኝ ትለዋለች። እሱም ብዙ ታምታታ በኋላ አዎ እወዳታለሁ፣ ትመቸኛለች በማለት ሁሉንም ነገር ይነግራታል። አንተ እኔ እያለሁ ስለሷ ታወራለህ፣ ደፋር ነህ በማለትም ብዙ ነገር ብለዋለች። አንቺ በጉልበትሽ ምታምኝ ነሽ፣ እሷን ደግሞ ወዳታለሁ በማለት ሁሉንም በመንገሩ እጅጉን ተናዳለች። የአደይ እህት ውሃ መቅዳት ወደ ወንዝ ሂዳ ነበርና ተሸክማ ስትመጣ በድንገት ጫኔ እየተወራጨ ሲመጣ ታየዋለች። ወደፊቷ ወደ ኋላዋ በመመልከትም ሰው መኖርና ለመኖሩን check አርጋ አረ ወይ ድሌ በማለት እሱን ፊት ለፊት ታየዋለች። እሱ ግን በውስጡ ነገር ገብቶ ስለነበረ ነገሮችን መቋቋም አቅቶት ነገሮችንም ሽመሎችንም አንድ አይነት አድርጓቸው እየተጓጓዘ ይሄዳል። እሷም ተያየኛል ስትል ሳያያትም ሲሄድ ግራ ገብቷታል። ያለ ሊሊና አደይ ጉዞ ላይ ናቸውና በድንገት ንጉሴ ይመጣል። አንተ ደግሞ ምን ፈለክ በማለት በኃይለኛው ተንፍሳ ምን እንደፈለገ ትጠይቀዋለች። አደዬ ምን እፈልጋለሁ አንቺን ነዋ ይላል። ምን አለበት አንተ ይህ ማስመሰል አሁን መሮኛል፣ ለምንድነው እንደምታፈቅረኝ እየሄድህ የምታወራ በማለትም በስጫ ብላ ትነግረዋለች። እንግዲህ ዓይንህን ማየት አልፈልግም ስትለውም ስትቆጭኝ እኮ ደስ ይለኛል እኔ ወድሻለሁ በማለት ሁሉን ነገር ቢነግራትም አደይ እንግዲህ ቢጤህን ፈልግ ያለች ትመስላለች። ሊሊም አፈፍ አድርጋ ያቺ ቅምጥል የምትባል ልጅ ግን ማናት እገላታለሁ በማለት ዛቻዋንም አጅጎድጉዳለች። ሮማን አደይን ፍለጋ ወደነ ፍቅር ቤት አምርታ ነበርና እህቴ አደይ አትመጣም ወይ ብላ በተደጋጋሚ ትነግራታለች። ሂጂ የምትሰራውን ነገር ስትሰሪ ጠብቂያት ትመጣለች በማለትም ወደ ኩሽና ሰዳታለች። እሷም ከሄደች በኋላ ኩሽና ተከታትላት ገብታ የአደይን አባት ስልክ ቁጥር ታውቂዋለሽ ወይ ስጭኝ በማለት ጠይቃታለች። እሷም ምን ልታደርጊው ነው ብላ ከጠየቃች በኋላ ምንም አላደርገውም ግን ፈልጌው ነው ስትላትም ፍቅር ያደረግሽኝን ነገር እኮ አልረሳሁትም። ስለዚህ ድጋሜ እንደዚህ አይነት ከእህቴ አደይ ላይ የምትሰሪውን ስራ እኔ ምንም አልወደድኩትም በማለት ብዙ ነገርም ብላለች። እንግዲህ ፍቅር የለመደችውን እጅ ወደ ላይ በማድረግ ልትማታ ስትልም ሮማን ብድግ አድርጋ በጥፊ ማከናንባት ነበረ። ሊሊና አደይ ወደ ቤት ካመሩ በኋላ ሁሉን ነገር ለኤላ ይነግሩታል። እንግዲህ ፍቅር አዲስ ሰራተኛ ተክታ አደይን እንዳስወጣቻት አደይ ደግሞ ስራ መፈለግ እንዳለባት ሁሉንም ነገር እየነገሩት ነው። እሷ ግን የመቼ ነው የምትሻሻለው? ስለዚህ ሂጄ ሁሉንም ነገር አናግራቸዋለሁ በማለት ተነስቶ ሄዷል። አሁን ላይ ተረጋጋ ብትለውም ኤላ ግን መረጋጋት አልቻለም። ዳይመንድ ሮማንን አሯሩጦ ወደ ቤቷ ይዟት ከገባ በኋላ ሁሉንም ነገር ግልጽና ፍንትው አድርገው ተወያይተዋል። ህይወትን መቀላቀል እንደምትፈልግና ከሰው ቤት መግባትም ስራ መጀመርም እንደምትፈልግ ትነግረዋለች። እሱም ከሰው ቤት መግባት ቀላል ነገር ባይሆንም ግን ስትጀምሪያለሽ የቻልኩትን ሞክርልሻለሁ ይላታል። ወንድም አለም አመሰግናለሁ በማለት እቀፍ ተባብለው ሳለ በድንገት አሹ ይመጣል። አሹ ያየውን ነገር መስማትም ማየትም አልፈለገም። ፊቱ ተቀያይሮ ቁጭ ብሎ ነበረ በድንገት ሲመለከታቸው የነበረው። እንግዲህ ቆይ እንጂ ስትለውም ይህን ፊት እያየው ከዚህ ጋር መቀመጥ አልፈልግም ብሎ ትቷቸው ይወጣል። አሹም ሽብልል ብሎ የአደይ እናት ከሮማን ጋር እያወራች ነው።
የሆነውን ነገር ሁሉን ነገርኩት ለጫኔ ትላታለች። ለምንድነው ለጫኔ እንደዚህ ያልሽው ብላ እሷም ትናገራለች። እንግዲህ የሆነውን ነገር ይስማ ብዬ ሁሉንም ነገር በሰው ሲያሳብብ ጊዜ ነግሬዋለሁ፣ ምንም አያመጣም። ከዚህ በኋላ አባትሽም ቢሆን ይመጣል፣ ጫፍሽን ሚነካሽ የለም በማለት እቅፍ አድርጋ ማጽናንታታለች። ኤላም የሰማው ነገር አናዶት ወደ ፍቅር ቤት ፍቅር ፍቅር እያለ እያንኳኳም ሲገባ ነበረ። አንቺ ሙነሽ ነው አደይን ያለ ስበብ ያስወጣሻት ሲላትም እንደሱ ብለህ መጠ ከሆነ ተሳስተሃል፣ ከዚህ በኋላ አልመልሳትም በማለት ቁርጥ አርጋ ትነግረዋለች። አንቺ ልጅ ግን ከአንድ ቤት ብቻሽን ነው መኖር የምትፈልጊው፣ ሰው አትፈልጊም ማለት ነው ሲላትም አዎ ሰው አልፈልግም ለብቻዬ ነው የምኖረው ትለዋለች። እንደዛ ከሆነማ አንቺ ወደ ሕክምና መሄድ አለብሽ፣ እሷም መጣ ከዚህ ስራዋን ትስራ በማለት እንደ ታማሚ ነግሯታል። እሷም ታማሚ ነሽ በመባሏ እጅጉን ተናዳ የሆነውን ነገር ቆረጥ አድርጋ ትነግረዋለች። ቅምጥል በነገሮቹ ተናዳ መስመር እየደበደበች ተቀምጣም ነበረ። በድንገት ዳይመንድ ይመጣል። ዛሬ ደግሞ ንጉስሽ የለም እንዴ ብቻሽን ቀርዘሽ ተቀምጠሻል በማለት ጨዋታውን ይጀምርላታል። ስማ ዳይመንድ አንድ ጥያቄ ልጠይቅህ በማለት ጥያቄም ጠይቀዋለች። ምንድነው ሲላትም እንዴት ነው አደይ ጋር ያለው ግንኙነት እስኪ ንገረኝ ትለዋለች። እሷ እንደማታፈቅረውና እሱ ደግሞ እንደሚያፈቅራት ሰምቻለሁ የተባለው ነገር እውነት ነው በማለት ጠይቀዋለች። ሊዲያና ዴቭ ቁጭ ብለው እያወሩ ነው። በመሃል ፍቅር እንደማትቻልና መጥፎ ሰው እንደሆነች ለምንድነው እሷ ብቻዋን መቀመጥ የፈለገች እያሉም በመሃል ብዙ ነገር አውርተዋል። ብቻ ወንድሜ አንተ ባትኖርልኝ እኮ በፊት ነው መንቅራ የምታስወጣኝ በማለትም ጥያቄ ጠይቀዋለች። አዎ አሁንም በዚህ ተቀጠልሽ አይቀርልሽም በማለት ዴቭ ተረጋግቶ ያወራታል። እንግዲህ አደይ ጠፍታ አንተ እንዴት ነው ዛሬ ተረጋግተህ የምታወራኝ ስትለውም ዛሬ ምን ላድርግ ብለሽ ነው እኔ እኮ ከሊሊ ቤት ሁና ነገሮችን ታስብባቸው ብዬ ነው በማለትም መልስ ይሰጣታል። ሊሊ እጅጉን ተናዳ ቅምጥልን እደበድባታለሁ ልክ ልኳን ነው ማሳያት ብላ ተነስታም ነበር። ከተነሳች በኋላም ነገ ትደበድቢያታለሽ የኔ ቆንጆ ብሎ ኤላ ያስቀምጣታል። ዴቭ ያበደ ምግብ ተሰርቶ ወደ መኝታ ቤቱ ይገባለታል። ፍቅር ምንድነው እሱ ሲላትም ይሄማ ምግብ ነው፣ ምግብ መሆኑንማ አይቼዋለሁ፣ ግን ማን ሰራው እንዴት ነው ብሎም ጥያቄ ጠይቋታል። እኔ ነኛ የሰራሁት ስትል አንቺ ምግብ ማብሰል ጀመርሽ ወይ ይላታል። አዎ ጀምሬያለሁ፣ አሁን ብላ ይጣፍጣል ስትልም ውጭልኝ አስጠልተሽኛል፣ እኔ እኮ በተቃራኒው ናፍቀኸኛል፣ ታግኝቼ እኮ አላቅም፣ ሰሞኑን ጠፋ ብላም ጥያቄ ጠይቀዋለች። እኔ ደግሞ በጣም ስላስጠላሽኝ አሁን ውጭልኝ መብላት አልፈልግም ብሎ አደይ ዳይመንድን ፈልጋ ወደ እነሱ ቤት ታመራለች። ስትሄድ ግን ያገኘችው እንግዲህ ንጉሴን ነው። ንጉሴ ደግሞ እንዴት መጣሽ፣ እንዴት ነሽ፣ ደህና ነሽ ወይ ብሎ ናፍቆቱን እየተወጣ ይገኛል። እኔ እሱን ፈልጌ አይደለም በማለት ችፍንን ብላም ትመልስለታለች። ታዲያ ምን ሆነሽ ነው ሲላትም ከነ ፍቅር ቤት ስለወጣው ስራ እንዲፈልግልኝ ንገረው፣ ብቻ ግን ያቺ ቅምጥል የምትባለዋ ግን ምንድናት ማናት ብሎም ብላም ትጠይቀዋለች። ከጠየቀችው በኋላም እንግዲህ እሷ ትወደኛለች እኔ ደግሞ አልወዳትም ብሎም ይነግራታል። እንግዲህ የማትወድህን ሴት አታሳድ፣ የምትወድህን አንተ ውደዳት በማለት በዛውም ተረትና ምሳሌም ነግረዋለች። ንጉሴም አደይ ከፊቱ ላይ መጣ ስለተቀመጠች ደስ ስላለው የሰማውንና የሆነውን ነገር ማመንም መቀበልም አልፈለገም። ብቻ ግን አይን አይኗን እያየ ተስፋ ነበረውና ደስ ብሎት ነበረ። የዛሬ ድራማ በዚህ ተጠናቀቀ። ውድና ክቡር የሆናችሁ የቻናል ቤተሰቦች አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜን ተመኘው።